እቺ ነገር እንዴት ናት? ያው ጁማ ነው እና ዛሬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኦ አትፍጠን ተብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲህ ይሻላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሐቲ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደ ወቅታዊ ቁም ነገር አዘል አስቂኝና አስተማሪ ቪዲዮዎችን ይዘንላችሁ ከች ብለናል።
ቅዱስ ቁርአንን ቪዲዮ እየቀረጸ ያቃጠለው ግለሰብም
ኢና ሊላሂ ወኢና ኢለይሂ ራጂዑን። ከወደ ህንድ ሙስሊም ወንድሞቻችን እየሰማን ያለነው ጥሩ ዜና አይደለም።
ሰላት ህይወት ነው ለአንድ ሙስሊም።
ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ጀማውን ይቀላቀሉ። ለጀማው ቤተሰብ የሆናችሁ ደግሞ እንደተለመደ ቪዲዮን በ like እንጀምረዋለን። እኔ ሰዓድ ኑር ነኝ። Okay እሺ፣ ወደ መጀመሪያ ቪዲዮ ከመሄዳችን በፊት ባለፈው ያቀረብናት ሴት ማለትም የካንሰር ታማሚ የነበረችው ሴት አካውንቱ አሁን ተለቋል። በተለያዩ social media ዎች ላይ አይታችኋት ሊሆን ይችላል እና ይኸው እቺ ሴት ናት። አሁን ላይ አካውንቷ ተለቋል። ይሄ ነው አካውንቷ ሀባይብ እና የቻላችሁትን ያክል አግዟት። ምናልባት ስለሷ ያላያችሁ ምንም አታውቁ ካላችሁ ከዚህ ቀደም የለቀቅነው ቪዲዮ ላይ ያለ thumbnail ላይ የእሷን ፎቶ ስላለ ገብታችሁ ማየት ትችላላችሁ። እና አካውንቷ የምታዩት ነው። የቻላችሁትን ያክል አግዟት። Okay እሺ፣ ነገ አላህ ሱብሓነሁ ወተዓላ ዘንድ አላህ ከሚወዳቸው ባሪያዎች ሁሉ የተሻለና የበለጠ መሆን ከፈለጋችሁ
ብስሚላህ ውድ ወንድሞች እህቶች፣ የቅያማ ዕለት አላህ ስብሓነሁ ወተዓላ ከሚወዳቸው ባሪያዎች ሁሉ የተሻለና የበለጠ መሆን ትፈልጋላችሁ? እንግዲያውስ እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ إن أفضل عباد الله يوم القيامة الحمادون። ዕምራን ብን ሑሰይን በዘገቡት ሐዲስ እንዲሁም ጠበራኒይ ባወሩትና ኢማሙል አልባኒ ሰሒህ ባሉት ዘገባ እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ የቅያማ ዕለት ከአላህ ባሪያዎች ውስጥ የተሻለና የበለጠ ባሪያ ብሎ ማለት አላህን በብዛት የሚያመሰግን ነው ይላሉ። ስለዚህ ውድ ወንድሞች እህቶች፣ ነጋ ጠባ ሁልጊዜ በሁሉም ቦታ አላህን ማመስገንን በማብዛት ምርጥ የአላህ ባሪያ እንሁን እላችኋለሁ። አልሐምዱሊላህ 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 ሱመ አልሐምዱሊላህ ረብል ዓለሚን ወሽኩራ።
አልሐምዱሊላሂ ረቢል ዓለሚን። የሚገርማችሁ እኛ አልሐምዱሊላሂ ረቢል ዓለሚን ባልን ቁጥር አልሐምዱሊላሂ ረቢል ዓለሚን ላለበት ነገር አላህ ሱብሓነሁ ወተዓላ ያንን ነገር የበለጠ እያስተካከለልን የበለጠ የጨመረልን ነው የሚሄደው። አሁንም አልሐምዱሊላሂ ረቢል ዓለሚን። እስኪ ሁላችሁም comment ላይ አልሐምዱሊላህ በሉ። እሺ፣ በመቀጠል ደግሞ ለሲሕር ምርጥ መድኃኒት ነው።
አንድ ብርጭቆ ውሃ ብቻ በመጠቀም የተበሉ ሲሂሮች፣ የተጠጡ ሲሂሮችን ማክሸፍ እንችላለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተበላ አለም የተጠጣ ሲሂር ተጠቂ የሆነ ሰው አንድ ብርጭቆ ውሃ በማዘጋጀት ሱረቱል ፋቲሓን 7 ጊዜ፣ አያተል ኩርስይን 7 ጊዜ፣ አመነ ረሱሉን 3 ጊዜ፣ እንዲሁም ደግሞ ቁል ያ አዩሀል ካፊሩን 3 ጊዜ፣ ቁል ሁወላሁ አሐድ 3 ጊዜ፣ ቁል አዑዙ ረቢል ፈለቅንና ቁል አዑዙ ረቢን ናስ 7 7 ጊዜ በመቅራት በመቀጠል በሚችለው ቋንቋ በደንብ አድርጎ ዱዓ አድርጎ አላህ ይህን ውሃ ለአፊያው ሰበብ እንዲሆንለት ዱዓ አድርጎ ጠዋት በባዶ ሆድ አንዱን ብርጭቆ ውሃ፣ ማታም ከመተኛቱ በፊት አንድ ብርጭቆ ውሃ ለ7 ቀን የሚጠቀም ከሆነ የተበሉ አሊያም የተጠጡ ሲሂሮችን ሂስዶችን ቢኢዝኒላህ ተዓላ ማክሸፍ ይቻላል።
ያው እዚህ ጋር የሚያሽረን አላህ ነው እንጂ ውሃው አይደለም። እኛ ለአላህ ሱብሓነሁ ወተዓላ ውሃው ላይ ዱዓ አድርገን በምንጠጣ ሰዓት አላህ ሱብሓነሁ ወተዓላ ውሃውን ሰበብ በማድረግ እኛን ያሽረናል። እና ሀቢብ ለማንኛውም ይህ ቪዲዮ ሊጠቅማችሁ ስለሚችል መልሳችሁ ከቻላችሁ የጻፋችሁም save አድርጋችሁ ብታስቀምጡት አሪፍ ነው ብዬ አስባለሁ። ሰላት ለአንድ ሙስሊም ህይወት ነው።
ሰላት ህይወት ነው ለአንድ ሙስሊም፣ አጥንቱ ነው። በሰላት ሙስሊም አይደራደርም። ትምህርት ቤት እከለክላለሁ ምናምን አታስበው። እስላማዊ ጥላቻ ኖሮ ለመከልከል የምታስብ አታስብ።
ሰላት ተከልክሎማ ወላሂ እንዴት ይሆን? ሰላት ተከልክሎ እኮ መቼም አንዛለቅም። እኛ የሙስሊሞች ሰላት ህይወታችን ነው። በዚሁ አጋጣሚ ያው ከክብርት ሼኻ ፋጢማ ወይም ብርሃን ተብሎ የተቀየረው ትምህርት ቤት ላይ አሁን ላይ በዶርማቸው እንዲሰግዱ ተደርጓል። እናም ቀስ እያሉ መስገጃ ቦታዎችንም እንደሚያዘጋጁላቸው የሚል መረጃ ሰምቻለሁ። ጥሩ መረጃ ይመስላል እንግዲህ። Wow። በመቀጠል ደግሞ ሐባይ በጣም አስደሳች ነው። ሐመሮችን ታውቋቸዋላችሁ? እነዚህ ማለት ነው ሐመሮች። ያው እስልምና በእነሱ ዘንድ ብዙም እንዲህ የሚተገበር የሚታይ ነገር አይደለም። እና እንግዲህ እስኪ ይህን ቪዲዮ ሱብሃንአላህ። የሚገርማችሁ እኔ ባለሁበት ሀገርም ይመጣሉ እነሱ ይመላለሳሉ። ግን በቃ ምንም አንድ ሙስሊም የሚታይበት ነገር ምንም እነሱ ላይ የለም። ራቁታቸው ነው የሚሄዱት ሁላ ማለት ትችላላችሁ። ማሻአላህ።
ابن مريم عبد الله ورسوله وكلمته ألقاها إلى مريم
ይሄ ኡስታዛችን ነው እንግዲህ። ይኸው ይሄ ማለት
በእውነት የሚመለክ አምላክ የለም ብዬ እመሰክራለሁ። ነቢዩ ሙሐመድ የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ሱብሓነላህ ወላሂ እነዚህን ያሰለመው ሰው ግን ምን አይነት እድለኛ እንደሆነ ታውቃላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም እኮ ለዓሊ ባንዲራ ሲይዘው ሲልኩት لأن يهدي الله بك رجلا واحد خير لك من حمر النعم ብለውታል። ለአንተ አላህ ሱብሓነሁ ወተዓላ አንድን ሰው እንደው ወደ ሂዳያ ወደ እስልምና ቢያመጣልህ ለአንተ ቀይ ግመል ከመስወደቅ የተሻለ ነው። ማለት ቀይ ግመል እንግዲህ በዛ ሰዓት በጣም ውድ የሆነ ነገር ነው። አሁን ባለንበት ላይ በጣም ውድ የሆነ ነገር ፈልጉና በዛ ምሳሌ ማድረግ ትችላላችሁ። እና ያን ግመል ከመስወደቅ ለአንተ አንድ ሰው ቢመራልህ የተሻለ ነው ብሎታል። አስቡት እንግዲህ ይህ ሁሉ ሰው ሂዳያ መስጠት ማለት ሱብሃንአላህ። አላህ እንግዲህ ለእኛም ሂዳያ የምንሰጥበትን አቅም ይስጠን እስኪ።
ዱዓ ታደርጋለህ፣ አላህን ትለምነዋለህ፣ ግን ዱዓ ተቀባይነት አላገኘም። በምን ምክንያት ተቀባይነት እንዳላገኘ ማወቅ ትፈልጋለህ? የምታደርገው ዱዓስ አላህ ስብሓነሁ ወተዓላ እንዲቀበል ትፈልጋለህ? እንግዲያውስ ከፈለክ ይህን የአላህ ስብሓነሁ ወተዓላ ንግግር ልብ ብለህ አድምጥ። ይህን የአላህ ስብሓነሁ ወተዓላ ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة፣ እስከ ትንሣኤ ቀን ድረስም ለእርሱ የማይመልስለትን ጣዖት እየለመነው እየጠየቀው የማይመልስለትን ከአላህ ሌላ ከሚጠራ ሰው ይበልጥ የተሳሳተ ማን ነው ይላል አላህ ስብሓነሁ ወተዓላ። ሰዎች ላኢላሃ ኢለላህ እያሉ يذهبون عند القبور وعند الموتى፣ ወደ ቀብሮች የሚሄዱ አሉ። ወደ ሙታኖች እየሄዱ ከአላህ ውጭ ይለምናሉ፣ ይጣራሉ። ያ ሼኽና ሁሰይን፣ ያ ሼኽና ቀጥባሪ፣ ያ ሼኽና አብሬት፣ ያ ሼኽና መገን፣ ያ ሼኽና ወሌ፣ ምንም አይጠቅምህም እንዲህ ብታደርግ። ለምን يا أخي إذا سألت فاسأل الله፣ ከጠየቅ አላህን ብቻ ጠይቅ፣ ከለመንክ አላህን ብቻ ለምን። ይህን እኮ ያስተማሩት ረሱል ሰለላሁ ዐለይሂ ወሰለም ናቸው። وإذا استعنت فاستعن بالله፣ እርዳታን ከለመንክ ከአላህ ብቻ እርዳታን ለምን። አላህን ብቻ መለመን የሚገባህን ነገር አላህን ብቻ ለምን። አላህን ብቻ መጠየቅ የሚገባህን ነገር አላህን ብቻ ጠይቅ። ታዲያ ሰዎች ወደ ቀብሮች አትሂዱ፣ ሙታኖችን አትጣሩ፣ አትለምኑ ሲባሉ እንደዚህ አይነት ሰዎች ምን ይላሉ? መልሳቸው ምን እንደሆነ ታውቃላችሁ? ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንጣራቸውም። አላህ ስብሓነሁ ወተዓላ በፊት ላይ ሙሽሪኮች ልክ እንደዚህ አታሻርኩ፣ በአላህ ላይ ማጋራት ነው፣ ይህ ትክክል አይደለም፣ ከለመናችሁ አላህን ብቻ ለምኑ ጠይቁ ሲባሉ ምን ይላሉ? إلا ليقربونا إلى الله زلفى፣ ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም፣ ለሌላ አንጣራቸውም ይሉ ነበር። ወደ አላህ መቃረብ ከፈለክ ቀጥታ አላህን ለምን يا أخي፣ በመልካም ስሞቹ በባህሪያቱ ለምነው يا أخي። ከዚህ ውጭ ግን فأنت تشرك بالله፣ በአላህ ላይ እያጋራህ መሆኑን እወቅ። እንዲህ የምታደርግ ከሆነ ደግሞ እንዴት ነው ዱዓ ተቀባይነት የሚያገኝ? አምስት ወቅት ሰላት ላይ እኮ إياك نعبد وإياك نستعين የምትለው አንተም ብቻ እንገዛለን አንተንም ብቻ እርዳታ እንለምናለን እኮ ነው የምትለው። لكن አንተ ከአላህ ሌላ ኃይል ጋር ሄደ፣ ቀብሮች ጋር ሄደ፣ ወልዮች እየተባሉ እነሱ ራሳቸው ጠሞ ሰዎች ወደሚያጠሙ ሰዎች ጋር ሄደ፣ ችግር ሲነካ ህመም ደርሶብህ ከነፍስህም ወይም ደግሞ ከቤተሰብ እንደርሶብህ፣ አንተ ግን يا أخي ከአላህ ሌላ የምትጣራ ከሆነ አላህ እንዴት ነው ዱዓ የሚቀበል? አላህ ዱዓን እንዲቀበል ከፈለግ ከእንደዚህ አይነት ነገር መጽዳትና መንጻት አለብህ።
አሁን እንግዲህ ያ ጀማዓ ይህ ሽርክ የሚባለው ነገር እስልምና ውስጥ በቃ ትልቅ ቦታ የሚሰጠው ነገር ነው። ዋና የሆነ ነገር ነው የሃይማኖቱ ማለት ነው። አላህም إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء፣ ሽርክን በቃ በጭራሽ እንደማይምረው ነግሮናል። እዛ ነው እስልምናችን ከዓለማችን ሁሉ ከሚገኙ ሃይማኖት ትክክለኛ ዋህዳንያ አንደኛ አንድ ጌታን ማምለክን ብቻ የሚከተል ሃይማኖት እንደሆነ የሚናገሩት ማለት ነው። ስለዚህ ኢንሻአላህ ሁላችንም ዱዓችን ተቀባይነት አላገኘም ምናምን ምናምን ከምንል ራሳችን ላይ እንስራ ማለት ራሳችንን እንፈትሽ። ምን እያረኩ ነው፣ ምንድን ነው የተከተልኩ ያለሁት የሚለውን እንፈትሽና ኢንሻአላህ ወደ አላህ ሱብሓነሁ ወተዓላ እንመለስ። በመቀጠልም ይህ አስደሳች ዜና ይመስላል።
ግብፅንና ሱዳንን የማያስደስት ዜና ዛሬ ኢትዮጵያ ስታደርግ ሰምተናል ማለት ነው። የሙስሊም አገር ማህበራትን ለመቀላቀል ይፋዊ የሆነ ጥያቄ አቅርባለች ኢትዮጵያ። ይሄ ጥያቄ በ OIC ተቀባይነት የሚያገኝ ከሆነ ኢትዮጵያ እንደ አንድ ትልቅ ሙስሊም አገር ተደርጋ ትቆጠራለች ማለት ነው። ኢትዮጵያ የሃይማኖት አወቃቀር demography ው ምን እንደሚመስል ዊኪፒዲያ ላይ ገብታችሁ ብታዩ 42 ፐርሰንቱ ኦርቶዶክስ፣ 31 ፐርሰንቱ ሙስሊም እና ፐርሰንቱ ደግሞ ፕሮቴስታንት እንደሆነ ማየት ትችላላችሁ ማለት ነው። ይሄ እንቅስቃሴ እንግዲህ ዶክተር አብይ አህመድ በሚመሩት መንግስት ተጀምሯል። መጨረሻውን አብረን የምናይ ይሆናል። ኢትዮጵያ እንደ ሙስሊም ሀገር ተቆጥራ አባልነት ይሰጣት ይሁን አይሁን የሚለውን እናያለን።
ሀባይብ ይህም መረጃ ሰምታችሁታል። እንዴት ነው ማለት ለኛ እስኪ ምን ያህል advantage አለው ለሀገሪቱም ለእስልምናም? እስኪ የምታውቁ ካላችሁ አጋሩ።
በዚህ ሰዓት በተሰማ መረጃ ቅዱስ ቁርአንን ቪዲዮ እየቀረጸ ያቃጠለው ግለሰብም በ14 ዓመት ጽኑ እስራት እንደተፈረደበት በዚህ ሰዓት የወጣው መረጃ አሳይቷል። መረጃውን ልንገራችሁ። እናንተ ይህንን መረጃ copy link እንደዚሁም follow ያላደረጋችሁ ደግሞ follow አድርጉ። ቁርአንን ያቃጠለው ግለሰብ ይህ በምስሉ ላይ የምትመለከቱት ነው። የሩሲያ ፍርድ ቤት ታዲያም ቅዱስ ቁርአንን ያቃጠለውን ይህንን ግለሰብ 14 ዓመት እስራት ፈርዶበታል። የቮልግራድ ክልል ፍርድ ቤት ቅዱስ ቁርአንን ባለፈው ዓመትም በሕዝብ ፊት በማቃጠል ተከሳሽ የሆነው የ20 ዓመቱ ኒኪታ ዙራቬል ከፍተኛ ጥበቃ በሚደረግበት እስር ቤትም 14 ዓመት እንዲቆይ መወሰኑንም አርቲ መዘገቡን የደረሰኝ መረጃ አሳይቷል። በዚህ ጉዳይ ላይ አስተያየታችሁን ስጡበት። መልካም ቀን።
በጣም የሚገርም ነው። ያለበት እስር ቤት ውስጥ አላህ ሂዳያ ሰጥቶት እንደው መነጋገሪያ ድጋሚ መነጋገሪያ አላህ ያድርገው። እንግዲህ የሩሲያው መንግስት እስኪ ስሙት ስለ እስልምና ያሉት ነው።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን እስልምና ላይ አክራሪነትና ሽብርተኝነት ሆን ተብሎ ስም ለማጥፋት የተጠቀሙበት ነው ብለዋል። ከዚህ በኋላም እንደዚህ አይነት እስላም ጠል የሆኑ ንግግሮችና ድርጊቶችን እንደማይታገሱ ተናግረዋል። እዚህ በምስሉ ላይ የምትመለከቱት የ20 ዓመቱ ኒኪታ ዙሮቭል በራሽያ ቁርአን በማቃጠሉ 14 ዓመት የእስር ጊዜ ተፈርዶበታል። ድርጊቱንም ሲፈጽምበት የነበረው ቪዲዮ ማለትም ቁርአኑን ሲያቃጥል ያለፈው ሐሙስ በ social media ተለቆ ብዙ መነጋገሪያ ሆኖ ነበረ። በመጨረሻም እንደዚህ አይነት ፍርድ ተሰጥቶታል። በተጨማሪም ባለፈው ራሽያ ለመሄድ ለምትፈልጉ ብዬ በለቀኩት ማስታወቂያ process ኣችሁን ለጀመራችሁም ለጨረሳችሁም እንኳን ደስ አላችሁ እያልኩ አሁን ደግሞ ግሪክ ላይ ሌላ እድል መጥቷል እና ግሪክ መሄድ የምትፈልጉ ሰዎች ካላችሁ contact አድርጉኝ።
ገና ኢንሻአላህ በሩሲያ ብቻ ሳይሆን በዓለም ላይ ባሉ ታላላቅ ሀያል ሀገሮች ስለ እስልምና እውነታው ኢንሻአላህ ይወጣል። ሀባይብ
ወላሂ ይህ ቪዲዮ ይጠቅማችኋል። ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ምን ብለዋል? አንድ ሰው ከመሞቱ በፊት ላኢላሃ ኢላላህ የመጨረሻ ቃሉ ከሆነ ጀነት ገባ ብለዋል። ነገር ግን ልንሞት ስንል ሩሓችን ልትወጣ ስትል ሸይጣን ሸሃዳ ከመያዝ ያሰናክለናል። ነገር ግን አንድ ዱዓ አለች። ያቺ ዱዓ ልክ ልንሞት ስንል ላኢላሃ ኢላላህ ማለት እንድንችል እንዲያገራልን አላህን መለመን የምንችልበት ዱዓ ነው። ይህን ቪዲዮ save አድርጉት፣ እንዲሁም ዱዓውን screenshot አድርጉት። አብራችሁኝ በሉ። اللهم اجعل خير عمري آخره፣ አላህ ሆይ መጨረሻዬን አሳምርልኝ ማለት ነው። Comment ላይ ሁላችሁም አሚን በሉ። ጀነት ውስጥ ልታዩቸው ለምትፈልጓቸው ወንድም እህቶቻችሁ ይህን ቪዲዮ share አድርጉላቸው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ቀላል ዱዓ ናት። اللهم اجعل خير عمري آخره የምትል ቀላል ዱዓ ናት። አላህ ሁላችንም መጨረሻችንን ያሳምርልን።
አላህ ለሁሉም ነገር መልስ አለው። ለጨለማው ብርሃን አለው። ለክረምቱ በጋ አለው። ለሐዘኑ ደስታ አለው። ለማጣቱ ማግኘት አለው። ለመሰበሩ መጠገን አለው። አላህ ለሁሉም ነገር መልስ አለው። አልሐምዱሊላህ።
አልሐምዱሊላህ። ያ ዋናው እንግዲህ ከአንድ ሙስሊም ሶብር ነው የሚያስፈልገው። ትዕግስት ካላችሁ አላህ ሱብሓነሁ ወተዓላ የሚገባውን አምልኮና አላህ ሱብሓነሁ ወተዓላ የሚያዘንን ከተገበራችሁ፣ ነቢያችን የሚያዙንን ከተገበራችሁ አላህ ሱብሓነሁ ወተዓላ ለኛ ምርጥ ነገር ነው ያለው።
ተመልከቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከወደ ህንድ ሙስሊም ወንድሞቻችን እየሰማን ያለነው ጥሩ ዜና አይደለም። በተደጋጋሚ ሙስሊም ከሚበደልባቸው ሀገሮች ህንድ ትጠቀሳለች። ሆኖም ሙስሊም ጠል የሆኑ ባለስልጣናት ይህን ከጀርባ የምትመለከቱት መስጂድ ወደ ቤተ መቅደስነት ለመቀየር እያደረጉ ያሉት ሙከራ እጅግ በጣም ቁጣን እየቀሰቀሰ ነው። በትላንትናው ዕለት የጸጥታ ኃይሎችም ጭምር ወደ ስፍራው በማቅናት ከሙስሊሞች ጋር ሰጣ ገባ ውስጥ የገቡ ሲሆን ሙስሊሞች መስጂዱን አናስነካም ብለው ሙስሊም በየሀገሩ ጀግኖች አሉትና እነዚህ ሶስት ወንድሞቻችን በትላንትናው ዕለት ሸሂድ ሆነዋል። በጣም ብዙ ሰዎችም ተጎድተዋል። እኛ ትልቁ መሳሪያችን ዱዓ ነው። በዱዓ እናግዛቸው። እነዚህ ወንድሞቻችንም አላህ የጀነት እንዲያደርጋቸው ዱዓ እናድርግላቸው። አዳዲስ መረጃዎች ሲመጡ አቀርብላችኋለሁ። ቪዲዮን copy link፣ share፣ repost እያደረጋችሁ በደንብ አዳርሱት።
አላህ ሆይ እነዚህ ሶስቱን ሸሂዶች ቀደምት ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ከነበሩት ሰማዕታቶች ጀግኖች ዘንድ አሰልፋቸው ያ አላህ። እና ያው እንግዲህ ሀባይብ ሁል ጊዜ ህንድ ውስጥ በጣም ብዙ እስልምናችን ላይ ጭቆናዎችን ነው የምንሰማው። ያው ዶክተር ዛኪር ላይ ያደረጉትንም ነገር እናውቃለን። እዛ ያሉትን ሙስሊሞች አላህ ሱብሓነሁ ወተዓላ ጽናቱን የሚታገሉበትን አቅም አላህ ይስጣቸው።
አብሽሩ፣ አላህ የጻፈው የትም አይሄድም። ከጻፈው በላይም አለና አንበላም፣ ከጻፈው በላይም አለና አናገኘም። ግን አኸራ ከዛ በላይ ሆነ ልፋት ይፈልጋል።
ስለዚህ መስጂድ በምንመጣበት ሰዓት እዚህ ያላችሁ የሚሆን ወይንም ደግሞ መስመር ላይ ሆናችሁ የምትሰሙ ወንድሞች፣ እኔም እናንተንም የሚመክር ቁርአንና ሐዲስ አላህ ያድርገው። ወደ መስጂድ ስንመጣ ከእንግዲህ ሞባይላችንን እንርሳው። ከሞባይላችን ጋር ያለንን አላቃ ማለት ነው እናቋርጠው። አላህ ፊት ስንቆም ኢማም ማለት ነው በድምፅ ተረብሾ ሐዲስና ቁርአን የተናገራችሁ እንደሆን ምላሽ ለመስጠትም ማለት ነው አትቸኩሉ። አንዳንዳችን በዚህ ነው የተፈተን ነው። አትስሩ ነው እንደምትሎን ማን የከለከለው? ያንን ከማለታችን በፊት ያጠፋሁት ምንድን ነው የሚለው ራሳችን ለምን አንጠይቅም? አላህ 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 እኽዋኒ ወላሂ።
እንግዲህ የዚህ ሰውዬ ዳዋ አይጠገብም። አንድ ልድገምላችሁና የመጨረሻችን ቪዲዮአችን ይሆናል።
እኔ ረመዳን ከመምጣቱ በፊት ከአሁን ሁለት ነገር ላስታውሳችሁ። አንደኛ እንግዳ ማለት ነው በመጥራት አላህ የሰጣችሁ ማለት ነው ባለቤቶቻቸውን ጊዜያቸውን አትግደሉባቸው። ከዚህ ማለት ነው እስከዛ ድረስ ሱፍራው ካልሞላ በስተቀር ያልተጾመ እንዳይመስል። ነቢዩ እንደዛ አይደለም የጾሙት። ጾም ሲባል ገበያም ማጨናነቅ፣ ሱፐር ማርኬት ማጨናነቅ፣ ቤትም ማጨናነቅ አይደለም። አላህ ያኔ ከርስ ሙሉ አይደለም የተባልነው። ከረመዳን በፊት ማለት ነው ያልበላችሁትን ብሎ አይደለም የተባልነው። ኢባዳ ነው ወላሂ። ስለዚህ እኔ አደራ እምላችሁ አላህ ባለቤት የሰጣችሁ ሰዎች 10 ሰው ላመጣ ነው፣ 20 ሰው ላመጣ ነው። ሱብሃንአላህ እዘኑላችሁ። እንደናንተው ማለት ነው ቁርአን መቅራት ይፈልጋሉ፣ ዝክር ማድረግ ይፈልጋሉ፣ ወደ አላህ ማለት ነው የሚቃረቡበትን የተለያየ ኢባዳ ሰርቶ መቃረብ ይፈልጋሉ። ጊዜያቸውን ማለት ነው ለአላህ መስጠት ይፈልጋሉ። አንተ ግን በዕዳ ማለት ነው በእንግዳ የምታጨናንቃት ከሆነ ባልነህና ትእዛዝህን አክብራ አላህን ላለማስቆጣት ያንን ታረጋለህ። ጊዜያቸውን አትፍጁ።
ያው እንግዲህ ሐበይብ ረመዳን እየደረሰ ነው። እነዚህ አይነት ምክሮችን ዝም ብላችሁ ችላ ብላችሁ እንዳታልፏቸው። እንግዲህ ያው ለኛ በጣም ጠቃሚ የሆኑ ምክሮች ናቸውና ረመዳንም በጣም እየቀረበ ነው። አልሐምዱሊላህ ረቢል ዓለሚን፣ አላህ ሱብሓነሁ ወተዓላ በሰላም ያድርሰን። ሐበይብ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ኢንሻአላህ በቀጣይ በሌላ ቁም ነገር አዘል አስቂኝ አስተማሪ ቪዲዮዎችን ይዤላችሁ እመለሳለሁ። በዛሬ ቪዲዮ ላይ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮ like ማድረግ እንዳይረሳ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።